Good News Media. የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media ሳምንታዊ የቴሌቪዥን ፕሮግራማችን ነው። Good News Media። ዛሬ እንድንወያይ የምፈልገው ስለ እውቀት ነው እና እውቀትና አማኝ እንዴት ነው አብሮ መሄድ ያለባቸው? አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 3 እስከ 4 በጣም የምወደው ክፍል ነው እና ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል እና በጣም የምወደው ቃል ነው ይሄ። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ እግዚአብሔር አንድ ነገር ይወዳል። የመጀመሪያው ሰዎች ሁሉ እንዲድኑ ይወዳል። ሰዎች ሁሉ ሊድኑና አለና ቀጥሎ ደግሞ እውነትን ወደ ማወቅ ሊደርሱ በሚወድ አለ። እግዚአብሔር እንግዲህ የሚደሰተው ሰዎች ሁሉ ወደ መዳን ሲመጡ፣ ወደ መዳን የመጣው ቅዱሳን ደግሞ ወደ መዳን የመጣው ወይም በክርስቶስ ኢየሱስ አምኖ የዳነው ሕዝብ ደግሞ በእውቀት ደግሞ እንዲመላለስ እግዚአብሔር ይፈልጋልና እውቀት ትልቁን ቦታ በቤተ ክርስቲያን ውስጥ መያዝ አለበት። አማኞች ከእውቀት ጋር ያላቸው ህብረት የጠበቀ መሆን አለበትና ስለ እውቀት እስቲ ምንድን ነው ያላችሁ መረዳት፣ ለቅዱሳን የምታካፍሉት እውቀት ምንድን ነው ጠቀሜታው የሚለውን መልካም ሀሳብ እንድታካፍሉ እፈልጋለሁ።
በዚሁ በመቀጠል በሁለተኛ ጴጥሮስ ላይ ራሱ ተመሳሳይ ሀሳብ አለው። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እና 3 ላይ የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን በኢየሱስ ክርስቶስ እውቀትና ጸጋ ሰላም ይብዛላችሁ ይላል። የጠራንን በማወቅ ተጠርተናል፣ በጌታ ሆነናል። ያ ብቻ በቂ አይደለም። በመጠራታችን ደግሞ የምንኖርባቸው ህይወቶች አሉ። ስለዚህ የጠራንን በማወቅ ይልና ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ለህይወት የሚሆን ነገር ተሰጥቶናል። ከእንደገና ደግሞ እግዚአብሔርን ለመምሰል የሚሆን ነገር ተሰጥቶናል። እግዚአብሔርን መምሰል ማለት በባህሪው፣ በበጎነቱ፣ በመልካምነቱ፣ በቸርነቱ፣ በእሱ በሚያደርጋቸው ስራዎች እሱን እንድንመስል ይፈልጋል። በበጎነቱና እግዚአብሔርን በማወቅ የሚሆነውን ነገር ሁሉ ስለሰጠን፣ የተሰጠን ግን በምን ውስጥ ነው? በማወቅ ነው። መጠራት ውስጥ ሳይሆን ማወቅ ውስጥ ነው። ስለዚህ ልዩነት ያለው እውቀት ውስጥ ነው። ስለዚህ የምናውቀው እውቀት ነፃነት ይሰጠናል፣ እረፍትን ይሰጠናል፣ ሰላምን ይሰጠናል። ከብዙ ነገር ነፃ የሚያወጣን የምናውቀው እውቀት ነው። ስለዚህ ለመለወጥ ስናስብ፣ እግዚአብሔርን ለመምሰል ስናስብ፣ ወይ መጽሐፍ ቅዱስ ላይ ያሉ ነገሮችን አይተን አንድ የምንጓጓው ነገር እኔም እንደነሱ በሆንኩ የምንላቸዋለን። ያን ለመሆን ግን እነሱ ያወቁትን እውቀት ማወቅ ነው። ያ እውቀት እናንተ ካወቃችሁት ነገር የተነሳ ንጹሐን ናችሁ ይላል። ስለዚህ ፍጹም ንጹህ እግዚአብሔርን ወደ መምሰል እና የተለወጠ ህይወት፣ ፍሬያማ ህይወት ውስጥ የሚያደርሰን የምናውቀው እውቀት ነው። ስለዚህ በህይወታችን ላይ እሱም በማወቅ ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ተቀብለናል ማለት ነው። ስለዚህ ለህይወት ያለው ነገር በማን ነው? እሱም በማወቅ ነው ያለው። እግዚአብሔርን መምሰል ያለው በማን ነው? እሱም በማወቅ ነው። ስለዚህ ማወቅ በደንብ አድርገን ልናውቅ ይገባናል ማለት ነው።
ኤፌሶን 4 ላይ እነዚህ አገልግሎቶች የነቢያት፣ የአስተማሪዎች፣ የፓስተሮች አገልግሎት የተሰጡት ክርስቶስን ወደ ማወቅ ወደ ፍጹም ሙላት እንዲመጡ አማኞች ሁሉ እግዚአብሔርን ወደ ማወቅ። እግዚአብሔርን ማወቅ ማለት ስራውን ማወቅ ነው። የክርስቶስ ኢየሱስን ስራ ማወቅ ነው። ኢንቨስትመንቱን ማወቅ ማለት ነው። እና ያንን እንዲያውቁ ነው የተሰጡት። ነገር ግን በዚህ ተጻራሪ አንድ ቃል ሁላችንም ብዙ ጊዜ ስለ እውቀት ስናወራ የምናወራው አለ። ሁለተኛውን ግን አንለውም። ሆሴዕ 4:6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ግን አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ ብሏል እግዚአብሔር። ስለዚህ ካህን አገልጋይ የእውቀት ሰው መሆን አለበት። እውቀትን የሚንቅ፣ እውቀትን የሚጠላ መሆን የለበትም። እግዚአብሔር እንዲህ አይነቱን አገልጋይ አይፈልግም። አውቆ ሌሎችን የሚያሳውቅ መሆን አለበት አገልጋይ። ምክንያቱም የአማኝነት ህይወት የአእምሮ መታደስ ነው። አንዴ ድነናል፣ ግን በአእምሯችን እየታደስን ክርስቶስን ልንመስል ይገባል። ስናውቅ ነው ውስጣችን ያለው የዓለም እውቀት፣ የዚህ የኮስሞስ የሆነው የዚህ ዓለም እውቀት የሚወጣው በእግዚአብሔር ቃል እውቀት ነው። በየቀኑ feed ልንደረግ ይገባል። ግን እውቀት የሌለው አገልጋይ እንዴት ሌሎችን ሰዎች feed ሊያደርግ ይችላል ወይም ሊያገለግል ይችላል? ስለዚህ እውቀት በጣም አስፈላጊ ነገር ነው ለአገልጋዩም። ህዝቡም እኮ እውቀቱ ከማጣቱ የተነሳ ነው እዚህ ጋር ጠፋ የተባለው። አገልጋዩ ደግሞ እውቀት ከሌለ እግዚአብሔር አልፈልግህም ብሏል። ስለዚህ አገልጋይ እንዲሆን አይፈልግም። ስለዚህ አገልጋዮችም እውቀት ያስፈልጋቸዋል፣ ህዝብም ደግሞ እውቀት ያስፈልገዋል።
ከእውቀት የጎደለ አገልጋይ ህዝቡንም የሚመግበው ነገር ስለሌለው፣ ህዝቡንም የሚያስተምረው የሚያሳውቀው ነገር ስለሌለው ቃል ይገላል እኮ ይላል መጽሐፍ ቅዱስ ምናምን ተብሎ ህዝቡ ላይም ቃል ይገላል። የቱ ጋር ነው ቃል ይገላል የሚል የተጻፈ? አይልም፣ አይልም። የተጻፈው ስለ ፊደል ነው። ፊደል ይገላልና ስለ ህግ የተጻፈ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ነው የተጻፈው። ፊደል ይገላልና መንፈስ ግን ህይወትን ይሰጣል የሚለውን ሰው ፊደል የምትለውን የህግን ለሙሴ የተሰጠውን ህግን የህጉን ስርዓት የተጻፈውን በድንጋይ ጽላት ላይ የተጻፈውን ጽሁፍ ነው ፊደል ይገላል ምናምን የሚባለው የህግን አገልግሎት እንጂ ቃልን ነው ወይ? ኢየሱስ እኮ ተናገረ። አሁን የነገርኳችሁ ቃል ህይወትም መንፈስም ህይወት ነው አለ። አሁን የምናገረው ቃል ህይወት። ስለዚህ የሚገድል ሳይሆን የእግዚአብሔር ቃል ህይወትን የሚሰጥ፣ ህያው የሚያደርግ፣ የሚያበረታ፣ የሚያጠነክር፣ ሰዎችን ወደ ትክክለኛ position ኣቸው የሚመልስ እንጂ የሚገድል እና እስቲ እዚህ ላይ የምትጨምሩት part።
የሚገርም ነው ፓስተርዬ። የእግዚአብሔር ቃል የሚገል ቃል ከሆነ እግዚአብሔር ራሱ መናገር የለበትም። ኢየሱስ ክርስቶስ ራሱ ሲናገር ምን አለ? አሁን ፓስተር እንዳልከው እኔ የምነግራችሁ ቃል አለ። እኔ የምነግራችሁ ቃል ህይወትም መንፈስም ነው። የእግዚአብሔር ቃል የእግዚአብሔርን አይነት ህይወት ተሸክሟል። ስለዚህ የእግዚአብሔር ቃል አለን ሲባል የራሱ የእግዚአብሔር አይነት ህይወት አለን ማለት የእግዚአብሔር ቃል የእሱ ኃይል፣ የእሱ ክብር፣ የእሱን ታላቅነት መግለጫ ስለሆነ ስለዚህ ቃሉ ገዳይ ሳይሆን አዳኝ ነው። እንደውም ዕብራውያን ምዕራፍ 4 ቁጥር 12 አይደለ የእግዚአብሔር ቃል አለ ሕያውና የሚሰራ ነው፣ living words የሚሰራ ነው። ይፈውሳል ስንል ፈውሶ አሳይተን፣ ያበለጽጋል ስንል እኮ ዝም ብሎ አይደለም፣ አበልጽጎን አይተናል። ያድናል ስንል እግዚአብሔር ማዳኑን በሰዎች ህይወት ውስጥ በእኛ ህይወት ውስጥ ሲገልጥ አይተናል። ይሄ እግዚአብሔር ቃል ሕያውና ምን የሚል ነው? የሚሰራ ነው። በተለይ አሁን ብዙ ሰዎች የእግዚአብሔር ቃል ሕያውና የሚሰራ ሆኖ በህይወታቸው እንዲገለጥ የሚያደርገውን መስመር ካላወቁ በቃሉ ራሱ ተጠቃሚ ላይሆኑ ይችላሉ። ስለዚህ ቤተ ክርስቲያን የክርስቶስ ኢየሱስ ድምፅ፣ የክርስቶስ ኢየሱስ የተደረገውና የተሰራውን ነገሮች ሁሉ ቅዱሳኖች እንዲያውቁና በዚህ ቃል እንዲኖሩ ታስተምራለች። ቅዱሳኖች ይህንን ቃልና ይህንን እውቀት ካላገኙ የሚገርመው ነገር ገላትያ ምዕራፍ 5 ቁጥር 1 እንደተጻፈው በነፃነት እንድኖር ክርስቶስ ነፃ አውጥቶን ስለ እስር፣ ስለ ጨለማ፣ ስለ ተስፋ የሚወራ ከሆነ church ዋ right place ናት፣ person ኡ ግን wrong ነው። ሰባኪው የተሳሳተ ሊሆን ይችላል፣ ቤተ ክርስቲያኗ ግን የክርስቶስ ስለሆነች እውነት ናት። ነፃ ወጥተው በእስር ተባርከው በመርገም አየው ከዲያብሎስ አገዛዝና ዲያብሎስ ካመጣው የጨለማ ህይወት ነፃ ወጥተው ሰዎች በክርስቶስ ኢየሱስ የተደረገላቸውን ነገር እንዳያውቁ ካደረጓቸው ዛሬም ዲያብሎስ እንደሚሰራባቸው፣ ክፉ እንደሚሰራባቸው፣ ጨለማ እንደሚሰራቸው ካስተማራቸው የእውቀት እጥረት እንጂ የኃይል እጥረት፣ የመልካምነት እጥረት፣ የበጎነት እጥረት፣ የእግዚአብሔር መልካምነት እጥረት አይደለም።
Good News Media።
ሰላም ተመልካቾቻችን፣ ይህ በ Great Army Faith Church እየተዘጋጀ የሚቀርብላችሁ Good News Media የቴሌቪዥን ፕሮግራም ነው። ዛሬ ደግሞ ለየት ባለ መልኩ ከፓስተር አሌክስ ጋር አንዳንድ ጥያቄዎችን እያነሳን እንወያያለን። ተከታተሉን። በብሉይ ኪዳን ላይ አንዳንድ አገልጋዮች ሲቀቡ ዘይት አምጥቶ ሲቀቧቸው ነበር። በአዲስ ኪዳንም አሁን የተለያዩ አገልጋዮች እንደዚህ አይነት እንትን አላቸው፣ በቅባት አገልጋይ ሲደረጉ እናያለን። እና ምንድን ነው ይሄ አሁን በአዲስ ኪዳን ላይ ትክክለኛ ነገር ነው መደረግ አለበት?
ስናይ Bible ላይ ልክ እቃውን ሲቀድስ ሲለይላቸው ዘይት ይቀባው ነበረ። አሁንም ልክ በአዲስ ኪዳን ላይ መተን ዘይቱን አምጥቶ አገልጋዩ ላይ ሲያደርግ ነው ያ ሰው እውነተኛ አገልጋይ የሚባለው፣ ተቀደሰ ወይ ተለየ የምንለው። እሱን ነገር እስቲ ያብራራለን።
Wonderful፣ ይህ ትክክለኛ ጥያቄ። ምክንያቱም አሁን ብዙ የኢትዮጵያ ቤተክርስቲያን በዚህ ነገር ላይ እንዲህ አይነት ልማድ እየቀጠለና ያውም እየቀጠለ ብቻ አይደለም እየደመቀም የሄደበት ስርዓት ነው። ብሉይ ኪዳንን ያለቀቁ ብዙ ሰዎች አሉ። የብሉይ ኪዳን ስርዓትን አሁንም በአዲሱ ኪዳን ዘመን ውስጥ ወይም በአዲሱ ኪዳን ውስጥ እየኖሩም የብሉይ ኪዳን ስርዓትን የሚያስቀጥሉ አሁንም ብዙ ሰዎች አሉ። በአዲስ ኪዳን አንድን አገልጋይ ለአገልግሎት ስራ የሚጠራው፣ የሚቀድሰው፣ የሚለየው፣ ልጠራበት ስራ ደግሞ የሚልከውም መንፈስ ቅዱስ እንጂ በቅባት ለአገልግሎት ወይም በዚህ በተፈጥሮ ዘይት ቅባት፣ በተፈጥሮ ዘይት፣ ወይራ ዘይት። ምክንያቱም በአዲስ ኪዳን አሁን ነገሮች ሁሉ natural ሳይሆኑ ወደ spiritual ነገር ተቀይረዋል። የ natural ዘይቱ ወደ spiritual ዘይት ወይም ወደ spiritual ኡ anointing ወደ ተባለው ቅባት ወደ ተባለው supernatural ወይም ልዕለ ተፈጥሯዊ ቅባት ምንለው መንፈስ ቅዱስን ነው። የተቀባንበትም እሱ ነው። በአዲስ ኪዳን ሰዎችን ዘይት አፍስሶ ጭንቅላታቸው ላይ በብሉይ ኪዳን ሲደረግ እንደነበረው ዘይት አፍስሶ ለዚህ አገልግሎት ተጠርተሃል፣ ለዚህ አገልግሎት ተለይተሃል፣ ካሁን በኋላ ነብይ ነህ፣ ካሁን በኋላ ሐዋርያ ነህ፣ ካሁን በኋላ ፓስተር ነህ፣ እረኛ ነህ፣ አስተማሪ ነህ ተብሎ የሚደረግበት ስርዓት በአዲስ ኪዳን ምንም የለም። መጽሐፍ ቅዱሳዊም አይደለም። አዲስ ኪዳን ላይ ምንም የለም። አዲስ ኪዳን ላይ በሌለ ስርዓት ያ የብሉይ ኪዳኑን picture በማምጣት ሰዎችን ለአገልግሎት ስራ ለመለየት ሲሞከር ወይም ሲጣር እንመለከታለን። ግን በአዲስ ኪዳን ውስጥ ለአገልግሎት ስራ ማንም ማንንም የመጀመሪያው መቀባት አይችልም። የቅባቱ ሰጪም አሁን በብሉይ ኪዳን ጊዜ እኮ እነ ሳሙኤል ሲያፈሱ ነበር። ሂዱና ቀባው የሚቀባ ነበር። በአዲስ ኪዳን የሚቀባ ማንም የለም። ሂዱና ቀቡ የተባልንም የታዘዝንበትም ትእዛዝም የለም። መቀባት የሚባል ቅባቱም መቀባቱም ተለይቷል። አሁን በአዲስ ኪዳን ቅባቱም መንፈስ ቅዱስ ነው፣ የሚቀባውም እግዚአብሔር ነው። ኢየሱስን እንኳን ሳይቀር ነው የምልሽ። ኢየሱስን እንኳን እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። ማን ነው የቀባው? እግዚአብሔር። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። ስለዚህ ቀቢው እግዚአብሔር ነው። ኢየሱስን እንኳን ሳይቀር እንኳን ሌሎች አሁን ደግሞ በደንብ እናያለን። አሁን አንዳንድ ጥቅሶችን ማየት ይጠበቅብናል። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ ጳውሎስ ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው። ግልጽ አድርጎ ከእናንተ ጋር ጳውሎስ እኛ ብቻ ነን የተቀባነው እንኳን ሲል አትመለከችም። እኛ ብቻ ነን የተቀባን፣ እኛ ሐዋርያ ለመሆን ተቀብተን እኛ ምናምን ነገር ሲል አትመለከችም። ምክንያቱም ሐዋርያ የሚባል ቅባት አይደለም። ሐዋርያ የሚባል የአገልግሎት ጸጋ ሊሆን ይችላል እንጂ ቅባት የሚባል ቅባት መንፈስ ቅዱስ ነው። ቅባት መንፈስ ቅዱስ ነው። አማኞች ሁሉ ተቀብተውታል። ሐዋርያው በተቀባበት ቅባት ቅዱሳን ሁሉ ተቀብተዋል። አማኞች ሁሉ። ስለዚህ ቅዱሳን ሁሉ የተቀቡበት ቅባት ይሄ መንፈስ ቅዱስ ነው። ለዚህ ነው ከእናንተ ጋር ቅድም ያለው የሚያጸናንና የቀባን እግዚአብሔር ነው። እግዚአብሔር ምን አድርጎናል? ቀብቶናል። የቀባን እግዚአብሔር ነው። አንደኛ ዮሐንስ 2:20 እና 27 እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። ከቅዱሱ ቅባት ተቀብላችኋል። እናንተ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችኋል። እና ቁጥር 27 ላይ ሲመጣ እናንተስ ይላል ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ማን ነው በእኛ ውስጥ ይኖራል የተባለው? መንፈስ ቅዱስ እኮ ነው። ዮሐንስ 14 ላይ ምንድን ያለው? በእናንተ ውስጥ ስለሚኖር እናንተ ደግሞ ታውቁታላችሁ የተባለው ቅዱሱ መንፈስ ነው። እዚህ ጋር ምን አለ 27? እናንተስ ከእርሱ የተቀበላችሁት ቅባት ተቀብለናል። አዎ። በእኛ የሚኖር ነው። አዎ። ደግሞ የሚገርመው እንዲህ ያለ እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት፣ ይሄ ቅባት ማን ነው? የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛ እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ። ስለዚህ ቅባቱ ምን ያደርጋችኋል? እስቲ አስተማሪ የሆነ ቅባት ታዲያ ማን ነው? አየሽ፣ አስተማሪ የሆነ ቅባት ያስተምራችኋል፣ በእናንተ ውስጥ ይኖራል፣ ያስተምራችኋል የተባልነው ማን ነው? ዮሐንስ ላይ መንፈስ ቅዱስ። እሱን አሁን እዚህ ጋር መጣና ከቅዱሱ ቅባት ተቀብላችኋል። ይሄ ቅባት በእናንተ የሚኖረው ያስተምራችኋል፣ ማንም ሊያስተምራችሁ አያስፈልግም። ከቅዱሱ ቅባት እናንተን ያስተምራችኋል፣ እንዳስተማራችሁም በእርሱ ኑሩ፣ ልትኖሩበት ይገባል እንዳስተማራችሁ። ስለዚህ ዘይት የቱ ጋር ነው የሚያስተምረው?
አሁን በአዲስ ኪዳን ዘይት ያስተምራል? ይሄኛው የተፈጥሮ የብሉይ ኪዳኑ ዘይት አያስተምርም። አሁን በአዲስ ኪዳን ግን አስተማሪ የሆነው ቅባት፣ አስተማሪ የሆነው ዘይት እንደ ዘይት ምሳሌ ካደረግነው አፈሰሰው ካለ የሚፈስ በሰው ሁሉ ላይ የፈሰ በአማኝ ሁሉ ላይ አማኝ ሁሉ ይሄን ቅባት ተቀብሏል። አማኞች ሁሉ ይሄን ቅባት ስለተቀበሉ በቅዱሱ ቅባት ተቀብተዋል። ስለዚህ የቀባቸው ማን ነው? እግዚአብሔር። እዚህ ጋር ደስ የምትለዋ የመጨረሻዋን ብናገራት እናንተስ ከእርሱ የተቀበላችሁት ቅባት፣ ከእርሱ የምትለዋን እወዳታለሁ። ከእርሱ ቅባቱን የተቀበልነው ከማን ነው? ከእግዚአብሔር። እርሱ የቀባን ማን ነው? እርሱ እግዚአብሔር። ከእናንተ ጋር የሚያጸናና የቀባን እግዚአብሔር ነው አለ ጳውሎስ። እግዚአብሔር ነው የቀባን። የቀባን እከሌ ነው፣ የቀባን እከሌ ነው አላለም። እግዚአብሔር ነው የቀባን። ስለዚህ የመንፈሱን መያዣ ሰጠን ያለው ስለ ቅዱሱ ቅባት ነው ያወራው ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21። ስለዚህ ቅባቱም መንፈስ ቅዱስ ነው፣ የቀባንም እግዚአብሔር ነው። ቀቢም አያስፈልገንም፣ ሌላ የተፈጥሮ ዘይትም አያስፈልገንም። ለእግዚአብሔር ለመለየት መንፈስ ቅዱስ በቂ ነው።
ስለዚህ በአዲስ ኪዳን ሁሉ ሰው ተቀብቷል።
Yes.
ምንም ይሄ ፈሳሹ ዘይት አያስፈልገንም።
እውነት ነው።
ሹመታችን የሚጸድቀው በምንቀባው ዘይት አይደለም።
Yes. Good News Media። ዛሬ የምንወያይበትን ርዕስ ልንገራችሁና ከዛ ፓስተር ካሴና ፓስተር ምስጋና በዚህ ርዕስ ሀሳብ ላይ እንደሚያካፍሉ አምናለሁ። መንፈሳዊ እድገት በሚል ርዕስ እንወያያለን። በጣም ጥሩ ርዕስን መርጠናል። መንፈሳዊ እድገት ያው በመንፈስ መወለድ የሚባል፣ ዳግም ልደት የሚባል፣ ዳግመኛ መወለድ የሚባል ካለ ሰው ደግሞ ማደግ መንፈሳዊ እድገት የሚባል ደግሞ አለ። እንግዲህ መንፈሳዊ እድገት ስንል መንፈስ ያድጋል ማለት ነው ወይስ አይደለም? እሱም በደንብ እናየዋለን። የመንፈስ እድገት ነው ወይስ የነፍስ ወይም የእውቀት ወይስ የአእምሮ የሚለውን፣ በአእምሮ ሕፃናት አትሁኑ ስለሚል መጽሐፍ ቅዱስ በአእምሮ ነው የምናድገው ወይስ በምንድን ነው የሚለውን እሱን በደንብ ሰፊ ሀሳብን እንደምንወያይ አምናለሁ። ከአንድ ጥቅስ ልነሳና አንደኛ ጴጥሮስ 2 ከ1 እስከ 3 እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። አሁን ይሄ በጣም ጥሩ አድርጎ መወለድን ማደግም ይላል እዚህ ጋር በእርሱ እንድታድጉ ይላል። ከዛ አሁን እንደተወለዱ ህፃናት ደግሞ ይላል እና መወለድ ካለ ማደግ ደግሞ አለ ማለት ነው። እና እንግዲህ መንፈሳዊ እድገት stage ኦች አሉት። የተለያየ stage አለው። ለምሳሌ የመጀመሪያው stage infant stage የሚባል አለ። የጨቅላነት እድሜ የሚባል አለ። ማለት ማንኛውም ሰው የጨቅላነት እድሜ የሚያሳልፈው አለ ማለት ነው። የጨቅላነት እድሜን እዚህ ጋር ተናገረ። አሁን እንደተወለዱ ህፃናት የመጀመሪያ የተወለዱ ህፃናት ማለት ነው። እና መጀመሪያ የተወለዱ ህፃናት ወተት ነው የሚፈልጉት እና infant age ላይ ያሉ ልጆች ወተት ያስፈልጋቸዋል። በወላጅ ወይም በሞግዚት ባሳዳጊ ላይ depend የሆኑ ናቸው፣ የተደገፉ ናቸው እና ምንም በራሳቸው ምንም ማድረግ የማይችሉ፣ መብላት የማይችሉ፣ መልበስ የማይችሉ በጣም ገና infant stage ያሉ አሉ ማለት ነው። እነዚህ infant stage ያሉ ልጆች ቀስ ብለው ደግሞ ወደ child stage ያድጋሉ። ወደ ልጆች ወደ መብላት መጀመር፣ ጸሎት ማለት ብለን የምናስተምራቸው ገና የመጀመሪያ ጸሎት እንደዚህ ነው የሚጸለየው፣ የእግዚአብሔር ቃል ነው መጽሐፍ ቅዱስ፣ ይሄ መጽሐፍ ቅዱስ ይባላል፣ ይሄ የእግዚአብሔር ቃል ምናምን እያልን ደግሞ ያንን መማር የሚጀምሩ ደግሞ ወይም የልጆች stage የሚባል ደግሞ አለ። ይሄን የልጆች stage ደግሞ ሲያልፉ young men የሚባል ደግሞ stage ደግሞ አለ። ራሳቸውን በራሳቸው ማንበብ የሚችሉ፣ ራሳቸው መጸለይ የሚችሉ፣ ከጥገኝነት የሚወጡ፣ በቃ ራሳቸው እኔ ራሴ ማንበብ እችላለሁ፣ ራሴ እንደዚህ ማድረግ እችላለሁ፣ ራሴ ምናምን የሚል ወደዛ እድገት ውስጥ የገቡ ደግሞ stage አለ ማለት ነው። ይሄ young men stage የሚባል ወይም sons stage የሚባል አለ። እነዚህ በእግዚአብሔር መንፈስ የሚመሩ ይላል የእግዚአብሔር ቃል። እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው። አሁን sons ነው የሚለው infant ን አይደለም። ልክ ማደግ ሲጀምር ሰው ትንሽ ወደ maturity መጣ ማለት ሲጀምር በእግዚአብሔር መንፈስ መመራትን ይጀምራል። በእግዚአብሔር መንፈስ የሚመራ ሲሆን ይሄ የእግዚአብሔር ልጅ ወይም sons young stage ያሉ የእግዚአብሔርን ቃል በራሳቸው የሚመስጉ stage አለ። ከዛ ደግሞ father stage ደግሞ የሚባል አለ። ማለት ከነሱ አልፎ ደግሞ ሌሎችን የሚያፈሩ፣ ሌሎችን ወደ መውለድ የሚደርሱ። አንደኛው ዮሐንስ ምዕራፍ 2 ከ12 እስከ 14 ላይ ልጆች ሆይ ይላል። ከዛ ጎበዞች ሆይ ይላል። ከዛ አባቶች ሆይ እያለ ይናገራል። እና የልጅነት little children ይላል፣ ልጆች ይላል። ከዛ ደግሞ young mens ወይም ወጣትነት ብርቱነት stage እንዳለ፣ ከዛ ደግሞ አባቶች ሆይ ደግሞ እያለ የሚናገርበት የመንፈሳዊ እድገት ደረጃ አለ። እና መንፈሳዊ እድገት ሲባልስ ምን ማለት ነው የሚለውን እስቲ ለተመልካቾቻችን ሙሉ እውቀት እንድታካፍሉ እስቲ ከፓስተር ካሴ ልጀምር። ፓስተር ካሴ።
በጣም አመሰግናለሁ ፓስተር አሌክስ፣ ዛሬም እድሉን ሰጥተኝ ዳግመኛ በዚህ ፕሮግራም ላይ ይህንን ትምህርት ለማስተማር እድሉን ስለሰጠኝ በጣም አመሰግናለሁ። አንተ የተባረክ ነህ። ስለዚህ ስለ መንፈሳዊ እድገት ስናስተምር ወይንም ይህንን እውነት ለአማኞች ይህንን እውነት እንዲማሩና እንዲያውቁ ስናደርግ በጣም የቤተ ክርስቲያን ዋናና መሰረታዊ የሆነ ነገር ነው። እንደ አጋጣሚ ወይንም እንደ ትምህርት ወይንም እንደ ቤተ ክርስቲያን አሰራር የምናስተምረው ሳይሆን ለአንድ አማኝ ከዚህ አስተሳሰብና እውቀት ውጪ የህይወት ህልውና የላቸውም። በመንፈሳዊ ህይወት ለማደግ ፍላጎት አይደለም የሚያስፈልገው ወይንም ምርጫም አይደለም። መንፈሳዊ እድገት በራሱ ህይወት ነው። አንድ ክርስቲያን ዳግመኛ ከተወለደ፣ አንድ አማኝ ክርስቶስን ካወቀ በኋላ ለማደግ የሚያስችለውን እውነትን ማወቅ ካልቻለ በፊት ከታሰረበትና ከወጣበት ዓለም ጋር ድጋሚ ሊኖር የሚችልበት አጋጣሚ ሊፈጠር ይችላል። ስለዚህ የቤተ ክርስቲያን ትልቁ ስራዋ ወይም እግዚአብሔር የሰጣት ተልእኮ ምንድን ነው ካልክ ዳግመኛ የተወለዱ ቅዱሳኖችን እግዚአብሔርን በማወቅና እግዚአብሔርን በመረዳት ሊያድጉ የሚችሉበትን አስተሳሰብ እነሱ ላይ ማስቀመጥ ነው። ስለዚህ ዛሬ የምናነሳው issue ቀላል አይደለም። ስለዚህ እድገት ፍላጎት አይደለም። አንዳንድ ሰዎች አረ መማር አለብኝ፣ አረ መማር አለብኝ ምናምን ብለው ለማደግ የሆነ ፍላጎት እኮ አለኝ ምናምን ይላሉ። የፍላጎትና የመማር አስተሳሰብ ሳይሆን እድገት ምንድን ነው እሱ ወሳኝ ነው። አንተ እንዳልከው አሁን ለአንድ ቤተሰብ አንድ ሕፃን ልጅ ተወልዶ እድገቱ ለሰውየው ወይንም ለዛ ቤተሰብ ክንውን ነው። ምክንያቱም 1 አመቱ ላይ ኦ ልጄ ሄደ ይላሉ። 3 አመቱ ላይ ልጄ ትምህርት ቤት ልልክ ነው ይላል። 18 አመቱ ላይ አንድ ጎረምሳ ዳይፐር ቢያደርግ ለአንድ ቤተሰብ የራስ ምታት ነው፣ confusion ነው። Because እድገቱን ጠብቆ በዛ አቅጣጫ የሚገባውን የህይወት ሂደት ውስጥና ክንውን ውስጥ መግባት ካልቻለ ስብራት ነው። ለዚህ እኮ ነው ብዙ ክርስቲያኖች 20 ዓመቴ በጌታ ቤት ውስጥ ግን አንድ አይነት ህይወት ነው፣ ውጊያ አለብኝ ይለዋል፣ ጠላት አለብኝ ይለዋል፣ እዚህ ዓለም ላይ መኖር ከባድ ነው ይለዋል። ለምን አንድ ክርስቲያን በመንፈሳዊ ህይወቱ ማደግ ካልቻለ በዛ እድገት ውስጥ ያለውን በረከት ማግኘት አይችልም። እድገት የሚያመጣው ውጤት ፓስተር ምንድን ነው ካልክ ፍሬ ነው። እድገት ውስጥ ምን አለ? ፍሬ አለ። ፍሬ ታፈራለህ።
መንፈሳዊ እድገት በክርስትና ውስጥ ትልቅ መሰረታዊ ነገር ነው። ኤፌሶን 4:15 ላይ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። ስለዚህ መንፈሳዊ እድገታችን ልክ አለው። የምናድገው ወዴት ነው? ወደ ክርስቶስ ልክ ነው የምናድገው ማለት ነው። በሁለተኛ ቆሮንቶስ 5:17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ በ natural ዓለምም አዲስ ሕፃን እንዳለ በመንፈሳዊ ዓለም ላይም ደግሞ አዲስ ሕፃን አለ ማለት ነው። ስንወለድ እንደተወለድ ነው። ብዙ ጊዜ አሁን በቤተ ክርስቲያን ላይ የምናየው ችግሮች ይሄ ነው። ሰው ይወለዳል፣ በእግዚአብሔር ቤት ይመጣል። ከዛ በኋላ እድገት ስለሌለ ሁልጊዜ በሕፃንነት ደረጃ ላይ ይቆያል ማለት ነው። ያ ደግሞ ምን ያደርጋል? ስጋዊ ክርስቲያኖች በቤተ ክርስቲያን ላይ እንዲበዙ ያደርጋል። ከዓለም የተለየ character የሌላቸው ዓለማዊ character የሚለማመዱ ሰዎች dependent የሆኑ በተለያዩ አገልጋዮች ላይ dependent። ምክንያቱም ሰው በጸሎት አንድ ሰው እጁን ጭኖልህ ልታድግ አትችልም። ሄደን እጅ ጭኖ እከሌ ጸልዮልኝ በቃ እኔ በክርስትና ሕይወቴ ጥሩ ሆናለሁ ብለው እንዲጸለይላቸው የሚሄዱ ሰዎች አሉ። የፈለገ ሰው እጁን ቢጭንብን ልናድግ አንችልም። ቅድም ፓስተር አሌክስም እንደገለጸው የቃሉን ወተት ተመኙ እንድታድጉ። የምናድግበት ብቸኛው አንደኛው መንገድ የእግዚአብሔር ቃል ነው። በጸሎት አይታደግም፣ በመንፈሳዊ ስጦታዎች አይታደግም፣ በመንፈስ ቅዱስ ስጦታዎችም ልናድግ አንችልም። የምናድግበት አንደኛና ብቸኛው መንገድ ምንድነው? የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። ስለዚህ መንፈሳዊ እድገት እንደተነጋገርነው ደረጃ አለው፣ ግን ወሳኝ ነው። ምክንያቱም በክርስቶስ የተደረገልን አውቀን ካልኖረን ልክ እንደ ሌሎቹ ተሸናፊ ሆነን ጥገኛ ሆነን ሌሎች ለእኛ እንዲጸልዩልን እየፈለግን ሌሎች ለእኛ የእግዚአብሔርን ነገር እንዲያመጡልን እየፈለግን አባታችንን ሳናውቅ የምንኖርበት ህይወት ውስጥ እንኖራለን ማለት ነው። ስለዚህ በመንፈሳዊ እድገት ማደግ ወሳኝ ነገር ነው።
Good News Media። ቅዱሳን specially በክርስቶስ ኢየሱስ አምነው የዳኑ የእግዚአብሔር ሰዎች፣ የእግዚአብሔር ልጆች በእምነት እንዴት መበርታት እንዳለባቸው፣ በእምነት መበርታት ካልን ሊያበረታ የማይችል external force ኦች፣ የተለያዩ ሲቹዌሽኖች ሊመጡባቸው ይችላል። እነሱ ግን በርትተው እና ጠንክረው እስከ መጨረሻው ድረስ የሚሄዱበትን፣ ፍሬ እስከሚያዩበት ድረስ የሚሄዱ፣ ወደፊት የጀመሩትን መንገድ፣ አምነው የተቀበሉትን፣ አምነው እየተጓዙ ያሉበትን ጉዞ እንዴት ወደፊት መሄድ እንዳለባቸው በጣም በትጋት፣ በጽናት፣ በማሸነፍ መኖር እንዴት እንደሚችሉ ለተከታታይ ሳምንታቶች በዚህ ሀሳብ ላይ እንወያያለን ብዬ አስባለሁ። እንደ ውስጥ እንደ መነሻ አንድ ጥቅስ ላንብብና ርዕሱንም የሚገልጽልኝ ከዛ በኋላ እናወራለን ብዬ አስባለሁ። በሮሜ ምዕራፍ 4 ቁጥር 16 እስከ 21 ያለውን ሁሉንም ባነበው ደስ ይለኛል። ከ16 ጀምሮ። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋና የሳራ ማዕፀን ምውት መሆኑን በእምነቱ ሳይደክም ተመለከተ። እቺ በጣም ደስ ትላለች። በእምነቱ ሳይደክም ተመለከተ። ምክንያቱም ያለው እድሜው ሄዷል፣ ሙት የሆነ ማንነት physically ነገር አለ። ግን እሱ በእምነቱ ሳይደክም ተመለከተ ካለ በኋላ ለእግዚአብሔርም ክብር እየሰጠ፣ የማመኑ ምልክት ነው እንግዲህ፣ ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። እና በጣም ርዕሷን ከዚህ ጋር ነው የወሰድኳት። በእምነት በረታ እንጂ ይላል። በእምነት መበርታት ያልኩት ለዚህ ነው። በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም አለ። ምክንያቱም የሚያጠራጥር፣ የእግዚአብሔርን ተስፋ ቃል የሚያጠራጥር situation ነው እየገጠመው ያለው። እዚህ ጋር ስለ ልጅ መውለድ ነው። እግዚአብሔር የተስፋ ቃል ሰጥቶታል። ዘሩ በሱ እንዴት እንደሚበዛ አስረድቶታል፣ ነግሮታል። አስቀድሞ የነገረው እውነት አለ። ግን ከነገረው በኋላ ረጅም ዓመት፣ almost 25 ዓመት፣ በ75 ዓመቱ መጥቶ እግዚአብሔር እያነጋገረው ግን 100 ዓመት ሞላው። አሁን 25 ዓመት በእግዚአብሔር ተስፋ ቃል አለመጠራጠር ምን አይነት ጀግንነት ነው! 25 ዓመት በእምነት መበርታት፣ በእምነቱ ሳይደክም ተመለከተ ይላል። ይሄ ልቡ ሳይደክም፣ ልቡ ሳይወርድ በእምነቱ የጸናበት ጽናት፣ በእምነቱ የቀጠለበት መቀጠል በእምነቱ በረታ እንጂ አስብሎታል እና ብርቱ አስብሎታል። እና ቅዱሳን እንዴት ነው በእምነት መበርታት ያለባቸው? የትኛውም challenge ሲመጣ፣ የትኛውም situation ሲገጥማቸው situation ን እንዴት ነው ማየት ያለባቸው? በ situation quit የሚያደርጉ፣ የሚያቋርጡ፣ የሚደክሙ ቅዱሳንን እንድትመክር ለተከታታይ ሳምንታቶች ፈልጌ ነው ፓስተር።
አሜን አሜን። ጌታ ስሙ ይባረክ።
አሜን።
ደስ ይለኛል። እዛ ቁጥር 18 ላይ ያለው ቃል በተለይ በእንግሊዝኛው ምን ይለዋል?
Wonderful.
"Who contrary to hope, in hope he believed." ሌላ translation ደግሞ ሲናገር "All against hope, he believed in hope." ስለዚህ I think መጀመሪያ እዛ ላይ ይመስለኛል። ተመልከተው እስቲ፣ the word itself, contrary, against። ስለዚህ ተስፋ ሊደረግ በማይችልበት ሁኔታ። ስለዚህ አንድ ሰው all against hope ማለት literally ምን ማለት ነው? በተዘጋ በር ላይ ሄደህ ስትመታው በሚገጭ ነገር ላይ፣ በዛ ላይ ማመን ማለት it's against you. So in all against, he said, who contrary to hope, he believed in hope. ስለዚህ ተቃራኒ በነበረው ነገር ላይ፣ በሚቃወመው ነገር ላይ ግን እሱ hope አደረገ። ስለዚህ ስንመለከተው በኋላ ላይ ወርደን ስናየው his own body፣ የሳራ ሰውነት፣ የራሱ ማንነት all against hope።
Against ያደረገው።
አይ ተስፋ የሚሰጥ አልነበረም። ፍሬ አፈራለሁ ብሎ የልጅነት ማንነት አልነበረውም። የሚስቱንም ማህፀን ተረድቷል። ስለዚህ all this was contrary።
የሚገርም ነው።
እነዚህ እንደ ግንብ የተገነቡ ነገሮች ናቸው። የአብርሃም ችግር የዕለት ችግር ነበረ። የአብርሃም ችግር የአሁን ችግር ነበረ። የእግዚአብሔር ቃል ግን፣ የእግዚአብሔር ነገር ግን የዘመናት መፍትሄ።
Wonderful.
እሱ ስለ አንድ ዘር ስለሚወርሰው ያስባል። እግዚአብሔር ግን የብዙዎች አባት የሚል መንፈስን አመጣ።
Good News Media። የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ።
በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።